ምድር ላይ ጀርባችሁን እየሰጣችሁ አላህ ስብሓነሁ ወተዓላ እርም ያደረገባችሁ ዝምድናን ለመቁረጥ ምድር ላይ ፈሳድን፣ ወንጀልን፣ በደልን ለማንሰራፋት ትፈልጋላችሁን? አላህ ስብሓነሁ ወተዓላ በሰዎች ሐቅ አይገባም። የሰውን ሐቅ መልስ፣ አትንካን ያለ የገፋው መሬት ካለ አጥፍቻለሁ፣ አስመስክሬ ያለው ሸሃደት ዙር፣ ሽሁድ ዙር፣ ውሸታም የሆኑ ምስክሮችን አምጥቼ አስመስክሬ ተከራክዬ በብሬ በእውቀቴ በስልጣኔ በምኔ በኃይሌ ወስጄብህ ነበር፣ አፉ በለኝ። አሁን አኼራይን እንዳበላሸው አሁን የገባኝ አጥፍቼ ነበር ተመልሻለሁ በል። አንተ ትልቅ ሰው ነህ፣ አትዋረድም። ወላሂ አኼራ ላይ እርቃንህን ጌታህ ዘንድ ቆመህ። እርቃን ታውቃለህ? እርቃን ያልተገረዝክ ሆነ ያለበስክ ሆነ ጌታህ ዘንድ እንደዚህ ትቆማለህ። እዛ ከመዋረድ እዚህ ልቅናን ማግኘት አይሻልም? አንዳንዴ ለጎረቤት አንተ መልካምን መስራት ሊሳንህ ይችላል። ለምን? አቅም ስለሌለ። አቅም ስለሌለ መልካም መስራት ሊሳንህ ይችላል። ነገር ግን መስለ መልካምን ከመስራት ነው ሓላቸውን መጠየቅ፣ ታመዋል መጠየቅ፣ በጉልበትም ቢሆን እገዛ ማድረግ፣ በዚህ አይነት መልኩ መቀራረብ። ሌላው ደግሞ የመልካሞችም ስራ መልካም ነው፣ ከመልካም ስራም ነው ያንተ አዛ ወደ ጎረቤት ያለመሄድ። አልሐምዱሊላህ الذي أحيانا بعدما أماتنا وإليه النشور. الحمد لله حمدا كثيرا طيبا مباركا فيه كما يحبه ربنا ويرضاه. أما بعد، ففي صحيح مسلم من حديث تميم الداري رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. ከረፍታችሁ ትንሽ ደቂቃዎችን እንተዋወስ። ከኔ ይልቅ ወንድሞች አባቶች ተጠቃሚዎች ይሆናሉ ብዬ አዝካራችንንም ትተን እናንተም እንደዚሁ ኋላ ላይ እናደርገዋለን ብዬ ቆምኩት። እማያቸውና መታዘባቸው ብዙ ትንግርት የሚያስብሉ ነገሮች አሉ። ነገር ግን አባቶቼ ወንድሞቼ ዘንድ ካለማወቅ ዓዳ የሆኑ ወይም በዲናችን የተከለከሉ ያልተፈቀዱ ጉዳዮች እንደሆኑ የማያውቁ፣ ያ ደግሞ በዚቹ ዱንያ አጭር በሆነችው ዱንያችን ላይ ተቸግረንም ኖረን አኼራችንንም የሚያሳጣን የሆነ ጉዳይ በእነዛ ጉዳዮች እስቲ ትንሽ ብንመካከር ብዬ ነው። ይሄም ምንድን ነው? ነጥቦቹ ሰፊ ቢሆኑም ለማሳጠር ሞክራለሁ። የርዕሱን ርዕሶቹን በማስታወስና አንዳንድ መረጃዎችን በማስቀመጥ ብንብቃቃ ቀልብ ላለው አካል በቂው ነው። አንደኛው ጉዳይ የዝምድና ጉዳይ ነው። በቀላሉንም እንቆራረጠው። ዝምድናን ቆራጭ ስራጥን አይሻገርም። ይሄንን ባጭሩ ያዙልኝ፣ መረጃውን ጠቅሳለሁ። ሁለተኛው ጉዳይ የድንበር ጉዳይ ነው። ድንበርን መገፋፋት እማ ስልጣንን በመጠቀም ወይም ጉልበትን በመጠቀም ወይም ብልጠትን በመጠቀም የሚገኙ ጉዳዮች ናቸው። ሶስተኛው ነጥብ የጉርብትና ጉዳይ። የጉርብትና ጉዳይ ጎረቤቱ የጎረቤትን ተንኮል ፈርቶ የሚውል ሰግቶ የሚያድር ከሆነ ያ ሰው ያመነ እንዳልሆነ ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውታል። እነዚህ ሶስት ነጥቦች ናቸው። ሌሎችም እጅግ በጣም አስፈላጊ የሆኑ ጉዳዮችን አሉ። ነገር ግን እስቲ ስለነዚህ ሶስት ነጥቦች ብቻ እናውራ። መነሻችን የአላህ ስብሓነሁ ወተዓላ መልእክተኛ የተናገሩት ሐዲስ ነው። ቅድም እንደ ጀመርንበት አዲኑ ነሲሐ አሉ። እስልምና ብሎ ማለት መመካከር ነው አሉ።
እስልምና ብሎ ማለት መመካከር ነው። ሰሃባዎች ለማን ብለን አሉ? ቃሉ ሊላህ፣ ደሞዝ አትሰጡኝም እኔም አልፈልግም፣ ለአላህ ተብሎ መመካከር። ለምን እኔ ወንድሞቼን አባቶቼን የመከርኩ እንደሆነ ነገ እዛች አስቸጋሪዋ ሀገር የፈተናዋ ሀገር ላይ ያቺ እንዳያችኋት ትላንትና ያየናት ያቺ 2 ሜትር በ1 ሜትር ጉድጓድ ላይ ለዛች ብርሃን ትሆነኛለች በሚል እስቲ እንመካከር ብዬ ነው። ሊላህ ወሊኪታቢ አሉ፣ ለቁርአኑ ስንል ቁርአኑ ያንን ስለሚያዘን፣ ወለረሱልህ ወደ መልእክት ለመልእክተኛው ስንል እሳቸውም በዛ ተመካከሩ ብለውናል። ወሊአኢመተል ሙስሊሚን ወዓመቲሂም ለሙስሊሞችም በአጠቃላይ ለሙስሊም መሪዎች ለዑለማዎችም ዑለማዎችም ማስታወስ ያስፈልጋል። ሰዎች ይዘናጋሉና እንደዚሁም ሌላውንም ማህበረሰብ በአጠቃላይ ለሁሉም ተደራሽ መሆን አለበት ይህ ምክር ይላሉ። እስቲ ቅድም ከጀመርንበት አንደኛውን እስቲ እናውሳ። ስለ ዝምድና አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم። ከጀላችሁን? فهل عسيتم أن تفسدوا في الأرض وتقطعوا أرحامكم أن وتوليتم وتقطعوا أرحامكم። እናንተ ምድር ላይ ጀርባችሁን እየሰጣችሁ አላህ Subhanahu Wa Ta'ala እርም ያደረገባችሁን ዝምድናን ለመቁረጥ ምድር ላይ ፈሳድን፣ ወንጀልን፣ በደልን ለማንሰራፋት ትፈልጋላችሁን? ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة። እናንተ ሰዎች ሆይ ይላል። ይህ የሚመለከተው ሙስሊሙንም ካፊሩንም። اتقوا ربكم الذي خلقكم ያ የፈጠራችሁ የሆነውን ጌታ من نفس واحدة ከአንዲት ነፍስ ምድርን ሞላ። ከነቢላህ አደም عليه الصلاة والسلام ባልተቤቱን እናታችንን ሐዋ ከግራ ጎን አጥንቱ ላይ ፈልቅቆ አውጥቷት እሷን ፈጠረ። ከዛች ከአንዲት ነፍስ ነው እናንተን ያስገኘው። ያንን ጌታችሁን ፍሩት። ተመልከት፣ ከአንድ ነፍስ እሱም እኮ ከወንድ ብቻ በኃይሉ በችሎታው በቁድራው አስገኘን። ከእናት ከአባት ስለተገኘን እኛ ከሞትን በኋላ አፈር ወይም ደግሞ ብል ከበላን በኋላ አፈር ከሆነን በኋላ መልሶ ማይቀሰቅሰን ይመስለናል። ይሄ እኮ የሙስሊም እምነት አይደለም። የሙስሊም እምነት በሞቶ መቀስቀስ ማመን ነው። ከኢማን መሰረቶች አንዱ ነው። ሁን ብሎ እኮ ያደርጋል። እሳት የበላውን ምንም ያላስተረፈውን አጥንቱን ያሳረረውን አካል ሁን ብሎት ይሆናል። እሱን ለመፍጠር ከእንደገና ፋብሪካ አቋቁሞ አጥንቱ ማሽን ላይ ገብቶ ከእንደገና ተሐድሶ እኮ አያስፈልገውም። አላህ ከሻው ሁን ይለዋል፣ ቁም ይለዋል፣ ሆኖ ይሆናል። እና አላህ Subhanahu Wa Ta'ala ከአንዲት ነፍስ ያስገኛችሁን ጌታችሁን ፍሩት አለ። ፍርሃት ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ አን ዩንሰአ ለሁ ፊ አሰሪሂ ወዩብሰጠ ለሁ ፊ ሪዝቂህ ፈልየስል ረሒመህ አሉ። የወደደ አሉ እድሜው ላይ አላህ Subhanahu Wa Ta'ala ጭማሪን እንዲያደርግለት የሚፈልግ አይ እድሜውን አላህ በረካ ያደርግለታል። 120 ዓመት የሚሞት የሚኖርና 60 ዓመት የሚኖር ያ ዝምድና ቆራጭ ሊሆን ይችላል፣ ይሄ ዝምድናን ቀጣይ ሊሆን ይችላል። ያ በ120 ዓመት የማይሰራውን ስራ ይሄ በ60 ዓመት ይሰራዋል። አላህ እድሜውን በረከት ያደርግለታል፣ ጤናማ ያደርገዋል፣ ቤተሰቦቹን ሰላም አማን ያደርግለታል። ምንም ያደርግ ሰው ዝምድናው እየተቆረጠ የሚቀጥል ርዝቁንም አላህ ይዘረጋለታል አሉ። ምናልባት አሁን የታለ እኔ ዝምድና ቀጣይ ነኝ፣ ግን ባሰብኩት መልኩ ዱንያ ግን አልተዘረጋችልኝም ሊል ይችላል። ዋናው እኮ ይሄ እኮ አይደለም።
ያቺ ወረቀት የወረቀቷ መብዛት እኮ አይደለም ዋናው ቁም ነገር። ቁም ነገሯ አላህ በሰጠህ ያብቃቃሃል፣ ዲንህ ላይ ያቆይሃል። ሙስሊም እንደሆንክ ሙወሒድ እንደሆንክ ትሞትና ያቺ ድሎት አገሯን ያወርሳል። ሀብት ሲባል ወረቀቷ እኮ አይደለችም። ወረቀቷ ያለችው ስንቱ ከፍሯል። ለዚች ጠፊ ለሆነችዋ ይዟት የማይሄደዋን ወረቀትን ብሎ ቀሪ የሆነችዋን ዝንታለም የሚኖርባትን አኼራውን የሸጠ። አተስተብድሉነ አለዚ ሁወ አድና ቢለዚ ሁወ ኸይር፣ የበለጠ የተሻለ የሆነውን አኼራችሁን እዚህ ግባ በማይባለው ዱንያ ትቀይራላችሁን ይላል አላህ Subhanahu Wa Ta'ala። ወደ ሐዲሱ እንመለስ። አላህ Subhanahu Wa Ta'ala ዝምድናን ቀጣይ የሆነን አካል አላህ እድሜውን በረከት ያደርግለታል፣ ሲሳዩን ያሰፋለታል ብለዋል። እስቲ እንሞክረው፣ ልሞክርና ቆይ ሀብታም መሆን ከጀመርኩ እኔ እስቲ አንዴ ዝምድና ልቀጥልና ሀብታም መሆን ከጀመርኩኝ ቀጥልበታለሁ፣ ካልሆነ ወደ ነበርኩበት እመለሳለሁ። በዚህ ንያ ከገባ ከጅምሩ ወንጀለኛ ነህ፣ አጅር የለም። አንተ ዱንያን ፈላጊ እንጂ ዝምድናን ቀጣይ አይደለም። የሆነ ሰው የአላህ መልእክተኛ ዘንድ መጣና ምን አላቸው? ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ ኢነ ሊ አርሐመን አስሉሁም ወየቅጠዑነኒ ኡሕሲኑ ኢለይሂም ወዩሲኡነ ኢለየ ብሎ አላቸው። ዘመዶች አሉኝ፣ ዝምድናን ቀጥላለሁ፣ ይቆርጣሉ። መልካም ስራን እሰራለሁኝ፣ እነሱ በሙቃብሉ የዛ ተቃራኒው ለኔ መጥፎ ነገር ነው፣ ምን ይሻለኛል አላቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ኢን ኩንተ ከማ ተቁል አሉት፣ አንተ እንደምትለው ከሆነ ጉዳዩ ፈከአነማ ቱሲፉሁም ልመል ወላ የዛሉ መዐከ ጅብሪል። አንተ እንደምትለው ከሆነ አንተ መልካም ስራን ትሰራላቸዋለህ፣ ትለግሳለህ፣ ባለህ ትጠይቃቸዋለህ፣ ሲታመሙ ሲቸገሩ ከጎናቸው ነህ፣ ባይኖርህ እንኳን በጉልበትህ በእውቀትህ። እነሱ ይሄንን ሁላ የሚመልሱት በክፋት ከሆነ እሳት የሞላውን አመድ ነው የምታሳፍሳቸው አሉ። አመድ ውስጡ እሳት ያለው ያንን ነው የምትሰጣቸው። ጅብሪል ካንተ ጋር ከመሆን አይወገድም። መላኢካው ጅብሪል ካንተ ጋር ከመሆን አይወገድም። ተመልከት። አላህ Subhanahu Wa Ta'ala ሲለተ ረሒምን ዝምድናን በሰዎች መካከል እንድትሆን የፈጠራት ጊዜ ቃለ ነቢ ሰለላሁ ዐለይሂ ወሰለም ቃል አኸዘት ቢቀዋኢም አልዓርሽ የዓርሽን መቆሚያ ምሰሶ ያዘችና ይላሉ የአላህ መልእክተኛ፣ ቃለት አተጅዐሉኒ በይነ መን የቅጠዑን አርረሒም በሰዎች መካከል ታደርገኛለህን? ዝምድና ቆራጭ የሆኑ ሰዎች መካከል ታደርገኛለህን? ብለዋል ብላ አለች። አላህ Subhanahu Wa Ta'ala ምን አላት? አቱሕቢን አን አሲለ መን ወሰለኪ ወአቅጠዑ መን ቀጠዐኪ፣ አትወጂምን የቀጠለሽን ልቀጥለው የቆረጠሽን ልቆርጠው፣ ይህ ፍላጎትሽ ነው ብሎ አላት ይላሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ቃለት በላ አው ነዓም፣ ይህንን አደርጋለሁ ብሎ አላህ ቃል ገባላት። ዝምድናን የቆረጠን አላህ ሊቆርጠው፣ የት ያለ የቆረጠኝ እንዳትል በጀሃነም እሳት አስገብቶ ይቆራርጥሃል። ጥንቃቄ አድርግ። የት አለ ይኸው ዝምድናን ቆርጫለሁ፣ አንድ ዘመድ አልፈልግ፣ ዘመዶቼን አውግዣቸዋለሁኝ፣ እነሱም አይፈልጉኝም አልፈልጋቸውም እንዳትል አኼራህን ታጣለህ። ዱንያህን ሊያኖርህ ይችላል። ካፊሩን እኮ ያኖረዋል። ይሁዲ ነስራኒ ለአላህ ምስት አለው ድስት አለው የሚሉ አካላትን እኮ አብልቶ አጠጥቶ ያኖራቸዋል። አላህ ዘንድ ዱንያ እኮ ቦታ የላትም። ለው ካነት الدنيا عند الله تزن جناح بعوض አሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ የትንኝ ክንፍ ያህል ሚዛን ቢኖራት አላህ ዘንድ ቦታ ቢኖራት ለማ ሰቃ ካፊረን ሸርበተ ማ፣ ከሃዲያንን አንዲት ጉንጭ የሚሏት አንድ ጊዜ ፉት የሚሏትን ውሃ ባላጠጣቸው ነበረ።
ዱንያን ላሻት አካል አላህ ይሰጣል። ዱንያን ለሚወደውም ለማይወደውም ሰው ይሰጠዋል። ዲንን ግን መርጦ የሚሰጥህ ለሚወደው ሰው ብቻ ነው። ይህንን እወቅ። በአንተ ምርጫ ሙስሊም የሆንክ ሰባት አያቶች ቅድመ አያቶች ሙስሊም ስለሆነ ሙስሊም የሆንክ እንዳይመስልህ። نعم ያ ያግዛል፣ አጋዥ ነው። የአባቴ እናቴን ዲን እያልንም የምንቆይበት ሁኔታ አለ። ነገር ግን የአላህ ምርጫ ነው። አላህ መርጦ ነው እስልምናን የሚሰጠን። ዝምድናን የቆረጠን እቆርጠዋለሁ፣ የቀጠለሽን እቀጥለዋለሁ፣ በመካከላቸው ሁኚ አላት። እሺ ብላ ጸናች። የአኼራ ዕለት የት እንደምትጠብቅህ ልንገርህ ወንድሜ አባቴ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ዩድረቡ ሲራጥ አሉ። ሲራጥ ይዘረጋል በይነ ظهራነይ ጀሀነም፣ የጀሀነም ላይ ሲራጡ ድልድዩ ይዘረጋል አሉ። ወተእቲ الرحم ወልአማና፣ ዝምድና ስለት الرحم በሰዎች መካከል ያለችው ያቺ ስለት الرحምና አማና ሁለቱም ይመጣሉ የዛለት። ወየኩናኒ ጀንበተ በይነ ጀንበተይ الصراط አው ጀንበተይ الصراط፣ የዛ የድልድዩ ዳርና ዳር ይሆናሉ። ማና ማን? አማናና ዝምድና። ሁለቱ አካላት ይመጡና ሲራጥ ላይ ዳርና ዳር ሆነው ይቆማሉ። ዝምድናን ቆራጭ ሲመጣ ያ ረብ هذا قاطع للرحم፣ ዝምድናን ቆራጭ ነው የያዘው ሲራጥ እንዳይሻገር ትላለች። አማና ጉዳይ እንካስት አማና ያዘለኝ አንተ ጋር ይቀመጥልኝ፣ እሺ አሚን ይመስለን እሺ ብሎ ይቀመጥና ተቀብሎ አፈርድም ያበላል። አማናዬ በስርዓቱ አለ ምናምን ሲለው በሳምንቱ አዎ አልሐምዱሊላህ፣ ኧረ ተረጋጋ፣ ሁሉ በፈል ባሻ ሰዓት መውሰድ ትችላለህ ይለዋል። ያ ምስኪን خلاص ይረጋጋል። ሌላ ለመጨመር ይተጋል ሌት ተቀን፣ ምክንያቱም አማና የሚያስቀምጥበት ቦታ ስላገኘ። ከዛ በኋላ ያኛው ይቀበላል ይቀበላል ይቀበላል። መጨረሻ ላይ አይ አሁን ከዚህ በኋላ ቸግሮት ቤት ሊገዛ መሬት ሊገዛ አምጣው ሊለኝ ይችላል፣ ወርቅ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ስለዚህ ካሁን በኋላ ስልኩን ብሎክ ላድርገው፣ ባላወቀ ልለፈው። ከዛስ ይሄ ሰውዬ ተቀየረብኝ እንሳ ይላል መንገድ ላይ ሲያዩ፣ ምን ይሻላል እስቲ ኧረ ልቀበለው ሳይቀየር አይቀርምልና አሰላሙ አለይኩም፣ ማን አንተ? ኧረ እንትኑን ፈልጌ ነበር። ምኑን? አንተ ጋር ያኖርኩትን መቼ? ኧረ አላህን ፍራ፣ አንተ አላህን ፍራ፣ ሂድ ህግ አምጣ፣ ጠይቀኝ፣ ክሰሰኝ፣ ምስክር አለ፣ መስካሪ እኮ ረብል ዓለሚን ነው። በዚህም ይሁን በሌላ መልኩ አማናን የሚያጓድል የሆነ አካል አማና ትጠብቀዋለች። እዛ ተናጋሪ፣ ተመልካች፣ ተቆጣጣሪ አድርጎ አላህ ያኖራታል ዝምድናንና አማናን። ሁለቱ አካላቶች ፈቱርሰሉ الرحم والأمانة ጀንበተይ الصراط፣ የስራጥ ጎንና ጎን አማናና ዝምድና ይመጣሉ። ዝምድናን ቆራጭ መሻገር የለም። አማናን በሊታ አጉዳይ መሻገር የለም። ይሄንን እወቅ። የዝምድናዎች ሁላ ዝምድና ወላጅን መንከባከብ፣ የወላጅን ሐቅ መጠበቅ። አላህ ስብሓነሁ ወተዓላ የነሱን ሐቅ ከራሱ ሐቅ ጋር ነው በአንድነት የጠቀሳቸው። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይን ኢሕሳና። አላህን ተገዙት፣ በሱ አንዳችን ቅንጣት ታክል አታጋሩ፣ የወላጆቻቸውን ሐቅ ተወጡ። እንዴት ብለህ ነው መወጣት የምትችለው? እንዲሁ ለእናትህ አንድ ጀሪካን ውሃ ስላቀረብክላት፣ ለአባትህ እስቲ ዛሬ ዱዓ አድርጉልኝ ብለህ ጫት ገዝተህ ስለመጣህለት ሐቁን የተወጣ እንዳይመስልህ። ይህ ሐቅን መወጣት አይደለም። አንድ የሆነ ሰውዬ እናቱን ተሸክሟት ጠዋፍ ያስደርጋታል ካዕባ ላይ። ዓብዱላህ ብን ዑመር እብን አልኸጣብ ረዲየላሁ ተዓላ አንሁማ ቁጭ ብሏል። ምን ይላል ይሄ ሰውዬ? አና ለሃል በዒሩሃ አልሙዘለል ወኢን ዩዝዐር الناس ለም ዑዛሪ፣ እኔ ለእናቴ የተገራሁ የሆንኩኝ ግመሏ ነኝ ይላል። ሰዎችን የሚያስደነብራቸው ነገር ኖሮ ቢደነብሩ እኔ አልደነበርም፣ እናቴን አልለቅም።
ከጠፋን አብረን እንጂ እናቴን አልለቅም። ለምን? ግመል ላይ የተሰቀለ ፈረስ ላይ ያለ አካል የሚያስደነብር ነገር ቢመጣ እላዩ ላይ ያለውን ነገር ጥሎት አይሄድም? ይሄዳል። እኔ ግን አላደርግም ይላል። ይህንን እያለ ጠዋፍ ያስደርጋታል እናቱ ጀርባው ላይ አድርጋት። ከዛ እብኑ ዑመርን ሲመለከተው አብዱላህ ብን ዑመርን ምን አለው? የእብን ዑመር አለ፣ የእናቴን ሐቅ የተወጣሁ ይመስልሃል ወይ? ያው እንደዚህ ነው ማኖራት። ከጎኗ አልለይም፣ ሐጃዋን እፈጽማለሁ። በዚህ አይነት መልኩ ጀርባ ላይ ትሸናለች፣ ቢያስፈልጋት ቅር አይለኝም። ጀርባህ ላይ እናትህ ሸንታበት አየኝ እኮ። የቤትህ በራፍ ላይ ብትሸና ጎትተህ ታወጣታለህ። ይህንን የሚያደርግ ሰው ይጠፋል? ጀርባ ላይ ብትሸና ቅር አይለኝም ይላል ይህ ሰው። አብዱላህ ብን ዑመር ምን እንዳለው ታውቃለህ? ከላ አለው፣ በፍጹም ላ ዘፍረተ ምን ዘፈራቲሃ። አንተ ህፃን ልጅ ሆነ ድንቡሽቡሽ ያልክ ልጅ ሆነ እየሄድክ እናትህ ከኋላ በራራ አንጀቷ፣ በተቃጠለ አንጀቷ፣ በደከመው ጉልበቷ ከኋላ እያየች ደስታዋን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ወደር የለውም ለደስታዋ። እያየችህ ውድቅ ስትል ትላለች እናትህ። ያችን ሐቅ መወጣት አትችልም፣ አልተወጣህም አለው። ላ ዘፍረተ ምን ዘፈራቲሃ። እናትህ ውድቅ ስትል የደነገጠችውን ድንጋጤ የአንድ ቀኑን የእድሜ ልክህን እኮ አይደለም፣ ያችን መወጣት አልቻልክም፣ ይሄን ስለተሸከምካት። እኛ እንዴት ነን ከእናት ከአባቶቻችን? ታውቃለህ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነት መግቢያህን የእናት የወላጅህ እግር ስር እንዳደረገው የዛለት እኮ የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ የተባለ አላህ ያለለት ቃል ነው። ሰው አንተ ልጅህ፣ ባልተቤትህ፣ እናት አባትህ፣ ወንድምህ፣ የምትወዳቸው አካላት ባጠቃላይ ለአንተ ቅርብ የሆኑ አካላት ባጠቃላይ ስታያቸው ትሸሻለህ። ለምን? ሐቃቸውን ያጎደልክ እንደሆነ ከሐሰናትህ እንዳይቀንሱብህ፣ ከምን በፊት? ከሚዛን በፊት፣ ከሂሳብ በፊት እንዳይቀንሱብህ ሽሽት የምትይዝበት የሆነው ቀን ይመጣል። በዛን ቀን እናትህ ልጄ ኧረ እኔ አፉ ብያለሁ ምትል ይመስልሃል? ስራህን በአጠቃላይ ተቀብላ የጎደላት ነገር ቢኖር ያንተን ወንጀል የሷን ወንጀል ተሸክመህ ብትወርድ ትወዳለች። የዛለት ዱንያ ላይ በትንሽ ነገር ጨውና ቡና ይዛላት ሄደህ አፉ በይን ስትልህ ልጅ አላህ ክፋትን ያንሳ ያርቅልህ እንደምትል እንዳይመስልህ። እዛ የእናት አባት ዝምድናን ከመቀጠል ነው ያንን ማድረግ። በዝምድና ዙሪያ ሰፋ አድርጌ ሌላውን ቀሪውን ርዕስ እንዳላረዝምባችሁ ልቀጥል ወይስ? አይዋ እንዳላረዝምባችሁ አንድ ሐዲስ ልጨምርና በዚሁ ላብቃ። ርዕሱ ሰፊ ነው። የአላህ መልእክተኛ ምን እንዳሉ ታውቃላችሁ? ሰለላሁ ዐለይሂ ወሰለም ላ ቁርበ ሊረሒሚን ኢዛ ቁጢዐት አሉ ወላ ቡዕደ ለሃ ኢዛ ውሲለት። ለዝምድና ርቀት የላትም። እከሌ እኮ እኔና እከሌ በስድስተኛ በሰባተኛ አያት ነው የምንገናኘው የሩቅ ዘመድ ነን እንዳትል። የአላህ መልእክተኛ ምን አሉ? ላ ቡዕደ ለሃ ኢዛ ውሲለት ላ ቁርበ ሊረሒሚን ኢዛ ቁጢዐት። ለዝምድና ቅርበት የላትም የተቆረጠች እንደሆነ አሉ። ዝምድና ከተቆረጠች ቅርበት የላትም። ወላ ቡዕደ ለሃ ኢዛ ውሲለት፣ ዝምድና ከተቀጠለ ርቀት የላትም አሉ። አየው ፋይዳውን። ዝምድናን ቀጥል፣ ርቀት የለም። በእንደዚህ በእንደዚህ አያት ነው የምንገናኘው አትበል። ርቀት የለም የተቀጣጠለን እንደሆነ ቅርበት የላትም። እናት አባትህንም ዝምድናቸውን ከቆረጥክ ቅርበት የለም። ይሄን ወቅ አልቋል። ይሄ ደግሞ ለኛ አደጋ ነው። ይሄ አንደኛው ነጥብ ነው። የዝምድና ጉዳይ ያሳስበናል። መለስ እንበል። ያለፉ አባት እናቶቼ፣ ያለፉ ዘመዶቼ ተቆራርጠን እንዴት እናድርግ? አንደኛ ተውበት አድርገው ወደ ጌታ ተመለስ። እሱ ነው አስታራቂው፣ እሱ ነው ሁሉን አድራጊው፣ ይቅር ይላል። ሁለተኛ ሐቃቸውን ወስደህ እንደሆነ መለስ። እነሱ ሞተዋል ምትል ከሆነ ለወራሾቻቸው እነሱንም አፉ አስብላቸው ለነዛ አካላት ዱዓ አድርግ። በተቻለ መጠን ሰደቃ ማድረግላቸው። በዚህ አይነት መልኩ ከማነቆ መሿለኪያን ታገኛለህ። ይሄ ነው አንደኛው። ሁለተኛው አሳሳቢ የሆነው ጉዳይ የድንበር ጉዳይ፣ የጉርብትናም ጉዳይ በጣም አሳሳቢ ነው። ግን የድንበሩ ጉዳይ እንደው እንዴት እንደሚጣፈጣቸው አባቶቻችን አያቶቻችን ድንበር ገፊዎች እንዴት እንደሚጣፈጣቸው አላውቅም። ሲሄድ ይዞት እኮ አይሄድም። ሲሄድ ይገፋል። ድንበሩ እዚህ ጋር ነው። ከስር ብቻ ይቦረቦረዋል። አፈሩን ወደዚህ ያሸሻል። የተደረገው ምልክት ሲወድቅ ብድግ አድርጎ እዛ ቦታ ይተክለዋል። ትንሽ ገፋ አድርጎ ይተክለዋል። በተለይ በተለይ ደግሞ ባሏ የሞተች ሴት ከሆነችና የባሏ ወገኖች ኃይለኞች ካልሆኑ አጋዥ ምናምን ከሌላት ወይም ሰውየው ምስኪን እንደሚባለው መጤ ነው። እኛ ቀድመን ነበርን እዛ ቦታ ላይ፣ እሱ እኮ መጥቶ ነው እዚህ መጤ ነው። ኬት እንደመጣ ማይታወቅ ዘመድ የለው ረጂ የለው ምስኪን። ኧረ እባካችሁ ኧረ እባካችሁ አላህን ፍሩ፣ አጠፋሃለሁ አንተ ድንበር ገፊ ይለዋል። እሱ እኮ የራሱን ስራ ወደዛ የብዬ ምንድነው የሚባለው የሚዬን እክክ ለብዬ ልክክ እንደሚለው አማራ ገባህ አይደል? የራሱን ስራ ሌብነቱን ለዛ ሰው ልጥፍ ያደርጋል። ጠይብ አንስቶ እዚህ ጋር ይተክለዋል እያለ እያለ እየገፋ እየገፋ ያ ሰው አንጀቱን እንዳረረ ምን ያርግ እር እንዳለ ወደ አኼራው ሄዳል። ይሄም ይገፋል፣ ይመቸዋል። ጀዛህ ምንዳህ ምን እንደሆንክ ታውቃለህ። እንዲህ ያለህ አይሆንክ እንዲህ ያለህ አካል የአላህ መልእክተኛ ምን እንዳሉ ንገረህ። ማን እቅተጠዐ የቆረጠ አሉ ቂደ ሽብሪን ስንዝር የምታክል ከወንድሙ መሬት ላይ አንዲት ስንዝር ያህል የገፋ ስንዝር የገፋ አሉ ጠወቀሁ አላሁ ሰብዐ አራዲን የውመል ቂያማ። አላህ ስብሓነሁ ወተዓላ በዛችው ልክ አንድ ስንዝር ከሆነ ይሄ እኮ አነስተኛው ነው። ምን አላት አንድ ስንዝር? ምን ያህል ዘርቶ ያተርፍባታል? አንድ ስንዝር የገፋ እንደሆነ ምናልባት እኮ አጥሩን ቢያኖርባት ነው። እሱም ከበቃች ለአጥሩ ወፍራም እንጨት ከሆነ ለዛም አትበቃም። ያችን ታክል የሰውን መሬት የገፋ አሉ ጠወቀሁ አላሁ የውመል ቂያማ ሰብዐ አራዲን በዛችው ልክ እስከ ሰባተኛው ምድር ድረስ ይቆፈርለታል። ምድር እኮ ያቺ ብቻ እንዳይመስልህ በስፋቷ ይቆፈርለታል። ተቆርጦ አናቱ ላይ ተሸክሞ የሰረቀውን ምድር ያኒ ከነቢላህ አደም አንስቶ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ኡመት እስከ መጨረሻው ህዝብ ኡማ ለጥ ባለው ሜዳ ላይ ሁሉም ይመለከትለታል። የመሬት ሌባ እቺ አንድ ስንዝር ናት። እሺ ሙሉ መሬት የወረሰስ ወረቀት ቀይሮ ሰውየው ካርታ አለው፣ የመሬት ይዞታ አለው፣ ደብተር ነው ምንድነው የሚባለው ነገር ሁሉ ነገር ይኖረዋል። እሱ ለሱ ዘመድ በሆነው ባለስልጣኑ ኃይል ወይም እሱ ዘንድ ባለው በገንዘብ ኃይል ሄዶ ሌላ ካርታን ሌላ ወረቀትን አሰርቶ ምን ብሎ ይመጣና ሰውየውን ይፈነግለዋል። ምንድነው ይሄው ሁሉ ነገር በእጄ፣ ማነህ አንተ ከየት ነው የመጣኸው? ኧረ ይሄው የስንት ዓመት ይድህ አጭበርባሪ አጭበርብረህ አሰርተው አስከስሳለሁ እንዲያደርጋለሁ። እንደውም ቀድሞ ይሄድና የለ ክስ መሰርታል በመሬት በይዞታ ላይ ይዞታ ቀድሞ የመረጠው የመጣው የመሬቱ ይዞታ ባልተቤት እሱ ሌባ፣ ያኛው የመሬት ባልተቤት ሆኖ ይሄን ብዙ መሬት የዘረፈስ እንችለዋለን? አንዷን ስንዝር እንደሆነ አንደኛው መሬት ላይ ብቻ አንዷን ስንዝር አንድ ሜትር በአንድ ሜትር ተቆርጦ ተሸከም ብንባል ይሆናል? ብዙ የዘረፈ እንዴት ሊሆን ነው? ጠይብ ይመጣል። ሌላው ደግሞ ከዝርፊያ ከዛው ጋር በተያያዘ ዛፉን አምጥቶ እዚህ ጋር ይተክላል። ወይም የሆነ ለምሳሌ እንደ ቀርከሃ ያለ በጣም የሚሰራጩ የሆኑ ነገሮች አምጥቶ እዚህ ጋር ይተክላል። ወይም ጽድ መሬት አድራቂ የሆነ ዛፍ አምጥቶ ድንበር ላይ ይተክላል። ለምን እንደሆነ ታውቃለህ? ምቀኝነት። በዚህ በኩል ያለው ሰውዬ እያለማ ነው። መሬቱ ትንሽ ልትሆን ትችላለች፣ አላህን ይፈራል፣ ብዙ ያለማል። ያችን ለማድረቅ አምጥቶ ጽድ ይተክላል። ወላሂ በረከትን ያታገኝ። በሰራኸው ተንኮል ጌታህ ዘንድ ተጠያቂ ነህ። በረከት የሚባል አንተ ብዙ ለምን አታመርትም? በረከት አለ ቤትህ ውስጥ ከሚስትህ ጋር ጭቅጭቅ፣ ንዝንዝ፣ ልጆችህ አይታዘዙ፣ አመጽ፣ በዛ አይነት ሁኔታ ላይ ትኖራለህ። እጅግ በጣም ከባድ ነው የሰዎችን መሬት መጋፋት፣ የሰዎችን ድንበር መጋፋት። በል እንደውም ለአላህ እርግምና ያጋልጣል። ቃለ ነቢ ሰለላሁ ዐለይሂ ወሰለም ለዐነ አላህ አሉ። አላህ ከረሕመቱ ከዝነቱ ያርቀው።
መን ገየረ መናር አልአርድ፣ የመሬትን ምልክት ድንበርን ያነሳ፣ እንዳይታወቅ ያደረገ፣ የቀየረ፣ እዚህ ነበረ አንስቶ ትእዛዝ አላህ ከዝነቱ ከረሕመቱ ያርቀው የተረገመ ይሁን ብለው የአላህ መልእክተኛ ዱዓ አድርገውብሃል። እኔ አያልፍልኝ የው አላህ ላይ ለሚያጋሩ አካላት፣ እሱን እንደዚህ ለሚያደርጉ፣ ለሱ ልጅ አለው ለሚሉ፣ ምስት አለው ለሚሉት፣ ለካህዲያን አንድ ቀን ለማይሰግዱለት አላህ ዱንያውን ይከፍትላቸዋል። ይኸው የያዘውን መኪና ምስቱን ያት ምን ትመስላለች? ዱንያውን ይኸው እኔ ይኸው ሰግዳለሁ እንዲያደርጋለሁ አያሳልፍ ለአላህ ምን አድርጌበት ነው ይላል። ተረግመህ ነዋ። ድንበር ገፊ፣ ዝምድናን ቆራጭ፣ አራጣ በሊታ ወለድ እየበላ እና አላህ ምን ያርግ? አንተ ራስህን ለአላህ ለረሱል ሰለላሁ ዐለይሂ ወሰለም እርግምና ራስህን አዘጋጅተህ ለዱዓ እኮ አይደለም። አላህ ይዘንለት እንደዚህ ያደረገን አካል ብለው ረሱል ሰለላሁ ዐለይሂ ወሰለም ካደረገላ ዱዓ ካደረጉላቸው አካል አልሆንክ። አንተ እሳቸው ዱዓ ካደረጉበት ከተረገሙት አካል ነው የሆንከው። ከዛ በኋላ ምን ጌታን ትወቅሳለህ? ወፊል አኺረቲ አሸቅ። ዱንያ ላይ በድህነት ኖረን አብዛኛው አርሶ አደር አብዛኛው ገበሬ ኑሮ ከእጅ ወደ አፍ አይደለም እንደሚባለው አይደለም እንዴ? እሷንም እኮ በጭንቀት በመከራን እኮ ነው የሚያገኝ። እሷንም ልጆቹ እኮ ጠግበው በልተው እኮ አይደለም፣ ሆዳቸውን እያከኩ አድረው እኮ ነው። ኑሮህ እንደዚህ ሆኖ ከዛስ ትሞታለህ፣ ጀሃነም ይጠብቃል። አንተ እኮ ሙስሊም ነህ። በዚች ሀገር ላይ የተቸገርክ እንደሆነ የዚች ሀገር ችግር ምንም ማለት አይደለም። ወላሂ ከአኼራ ችግር አንጻር ሲታይ የዱንያ ችግር ትቸገራለህ፣ ትታመማለህ። አላህ ይጠብቃል፣ ነፃ ያወጣል። በተለይ ሙስሊሞችን እንደዚህ ሆኖ ተቸግረህ ታማ ምን ብለህ خلاص ጉዳዩ ሲጠናብህ ምንድነው የምትሆነው? ትሞታለህ። አንተ ራስህን አንቀህ ወይም ሰቅለህ ትገላለህ ሳይሆን ሞት የችግሩ ጥናት የህመሙ ብዛት خلاص ወዴት ቢዳርገህ ነው? ወደ ሞት። ጀሃነም ውስጥ ገብተህ ሞት አለ መስላል? ጀሃነም ውስጥ እኮ ሞት የለም። ሞት የሚባለው ነገር አላህ Subhanahu Wa Ta'ala ሁሉን ነገር ፍርድ ከፈረደ በኋላ አኼራ ላይ አርደል መሕሸር ላይ ሞት የሚባለውን አካል በበግ አስመስሎ ያመጣውና የጀሃነምም ሰዎች ተመልከቱ ይሄ ሞት ነው፣ የጀነትም ሰዎች ተመልከቱ ይሄ ሞት ነው ይባልና ይታረዳል። ለጀነት ሰዎች ካሁን በኋላ ሞት የለም ችግር የለም ሂዱ ኑሩ። የጀሃነም ሰዎች ተስፋ ቁረጡ፣ ካሁን በኋላ ይኸው ሞት ራሱ ሞቷል፣ ሂዱ ጀሃነም ላይ ዘውትሩ ነው የሚባሉት። ዱንያ ላይ ተቸግረህ አኼራም ላይ ለዛ ይሄንን ምርጫው የሚሆን ሰው ወላሂ ሞኝ ነው፣ በል እንደውም ሸቅይ ነው ይሄ ምርጫው የሚሆን ሰው። አደራችሁን የገፋ እንዴት ልላቀቅ አሁን ይኸው በካርታ በምን አጭበርብሬ እንደዚህ ገፍቼ እንዲህ ብዬ ነፍስህን ነፃ ማውጣት ትፈልጋታለህ ከጀሃነም? አላህ Subhanahu Wa Ta'ala በሰዎች ሐቅ አይገባም። የሰውን ሐቅ መልስ አትንካ ነው ያለ። የገፋው መሬት ካለ አጥፍቻለሁ፣ አስመስክሬያለሁ፣ ሸሃደት ዙር፣ ሽሁድ ዙር፣ ውሸታም የሆኑ ምስክሮችን አምጥቼ አስመስክሬ ተከራክዬ በብሬ በእውቀቴ በስልጣኔ በምኔ በኃይሌ ወስጄብህ ነበር፣ አፉ በለኝ። አሁን አኼራዬን እንዳበላሸው አሁን የገባኝ አጥፍቼ ነበር ተመልሻለሁ በል። አንተ ትልቅ ሰው ነህ፣ አትዋረድም። ወላሂ አኼራ ላይ እርቃንህን ጌታህ ዘንድ ቆመህ፣ እርቃን ታውቃለህ? እርቃን ያልተገረዝክ ሆነ ያለበስክ ሆነ ጌታህ ዘንድ እንደዚህ ትቆማለህ። እዛ ከመዋረድ እዚህ ልቅናን ማግኘት አይሻልም? ብትተናነስ አይሻልም? ለጊዜው ዝቅ ብትልና ነገ ከፍ ብትል አይሻልህም? ይቅርታ ጠይቅና መልስ። የሰው ሐቅ አለብህ መልስ። ረመዳን እየመጣ ነው ያለው። አንተ እንደሚባለው በዳይ ጿሚ አትሁን። ጌታህን ተማጸን። እንደውም ሂድና ይቅር በለኝ፣ ያው ድንበር ገፍቼ ነበረ እኔው ጋር እንዲቆይ አፎ የምትለኝ ከሆነ አፎ በለኝና እኔው ጋር ይቆይ፣ ተቸግሬያለሁ፣ ድንበር ምንድነው መሬት የለኝም፣ ከፈለክ ና ድንበርህን እዚህ አድርግ፣ ላለፈውም ይቅር በለኝ ብለህ በለው። አይ ያለፈውንም ክፈል እንደዚህ አድርግ ካለ እሺ ከፍላለሁ፣ ግን ጊዜ ስጠኝ፣ ሳልከፍልህ ከሞትኩ ግን ይቅር በለኝ፣ አጥፍቼ ነበር ባለማወቅ፣ አሁን አውቄያለሁ ተመልሻለሁ ብለህ ከዚህ ተላቀቅ። ሶስተኛውና የመጨረሻው እሱንም ላሳጥረው የጉርብትና ሐቅ። ብዙ ጊዜ ይህም ከምን ጋር ተያያዥነት አለው? ከድንበር ጋር ተያያዥነት አለው።
ብዙ ጊዜ ሰዎች ጎረቤት ያልሆነውን አካል ሄዶ አይደለም የሚጣላውና በመሬትም የሚጋጨው ምን የሚያደርገው ጉርብትና። አረቦች በአብዛኛው ዘላን የሚባሉት ወይም አርሶ አደሮች፣ አርብቶ አዳሪ የሆኑ አረቦች ምንድነው የሚያደርጉት? እርሻ በእርሻ ይገናኛሉ፣ በቤት ግን አይገናኙም። ይሄ ቤቱን እዚህ ጋር ይሰራል፣ ሌላኛው ሌላ ቦታ ነው የሚሰራው። ከዚህ ከቤት ጋር በተያያዘ ከጉርብትና ጋር በተያያዘ ከዚህ ጋር ጭቅጭቅን አያውቁም። እርሻ ሳያገናኛቸው ወይ እንደኛ አይደሉም፣ እንደኛ አይደለም። ድንበር ልግፋ ካለ እንዳንተ ምስኪን እንዳይመስልህ መሳሪያ ያለው ይመጣና ድንበሩ የነበረበት ቦታ ላይ አድርገው ይለዋል። ይሄም መሳሪያ እንዳለው ለያኛም አለው። ይሄ ነገድ እንዳለው ለዛም አጋዥ የሆኑ ነገዶች አሉ። ሁሉም ተከባብረው ተፈራርተው ነው የሚኖሩት። አይ ይሄ የራሴ መሬት ነው ምናምን ይላል አይደል? እሺ ናና ዝራው ይላል። ና ችግር የለም እረሰው ዝራው ይላል። ይመጣን ይሄም ይመጣና 30ውን ጥር ጥይት ያርከፈከፈለትና ሂድ አኼራህ ለዛ ብላ፣ እዚህ እንኳን እኔ በህይወት እስካለሁ አትበላ፣ እኔ በሞት ልጆች አሉ፣ ያንተንም ልጆች ይጨርሷቸዋል፣ ስርዓት ያዝ። ሁሉም ተከባብሮ ይኖራል። ድንበር መጋፋት፣ በቤት መጨቃጨቅ የለም። ሲገናኙ ተዋደው ለምን በድንበር አይገናኙ? መጨቃጨቅ፣ ዘረፋ፣ ሌብነት የሚባል ነገር የለም። ስለዚህ ዝምድና የጎረቤትን ሐቅ ይጠብቃሉ። የአላህ መልእክተኛ ምን አሉ? ጎረቤትን በተመለከተ ጉርብትና أوصاني جبريل አሉ። ولا زال يوصيني جبريل حتى ظننت أنه سيورثه። እየመጣ ጅብሪል አደራ ጎረቤት የጎረቤት ሐቅ እያለ ሲደጋግምብኝ ስሞት ጎረቤቴ የሚወርሰኝ ነው የመሰለኝ፣ ጎረቤትን ወራሽ የሚያደርግብኝ እስኪመስለኝ ድረስ አሉ። ቃል عليه الصلاة والسلام لا يؤمن لا يؤمن والله لا يؤمن አሉ حتى يأمن جاره بوائقه። አንድ አካል ያመነ አይሆንም አሉ ለረሱል ሰለላሁ ዐለይሂ ወሰለም። ጎረቤቱ ይህንን አካል ተንኮሉን እየፈራ እስከኖረ ድረስ ያ ሰው ያመነ አይሆንም አሉ። እንዴት ነው? ዝም ብሎ ስለፈራ? ለምሳሌ አንተ ጥሩ ሰው ደግ ሰው ልትሆን ትችላለህ። ግን ዝም ብሎ ሊሰጋ ይችላል። ሊደፍር፣ ባልተቤት ሊደፍርብኝ፣ ልጆች ሊደፍር፣ የሆነ ነገር ሊያረግ፣ ሊዘርፈኝ፣ ሊገለኝ ይችላል ብሎ ዝም ብሎ በስጋት ስለኖረ ብቻ ይሄ ሰው ካፊር ይሆናል ወይም ያመነ አይሆንም ማለት አይደለም። ሸሩን ሁሌ ተንኮሉ ስለማይለቀው ተንኮለኛ ሁሌ ድንበር በመግፋት ሊሆን ይችላል፣ በድምፅ አዛ በማድረግ ሊሆን ይችላል፣ በስድብ ሊሆን ይችላል፣ በምት ሊሆን ይችላል፣ በሌላ ሊሆን ይችላል። በመካከላቸው ያለውን ዳር ድንበር ቆርቆሮ እየበሳ እየደበደበ ምን ያደርግ አዛ እያደረገ ሊሆን ይችላል። ያንን ተንኮሉን ነፃ ሆኖ ሰላም ሆኖ መኖር ማይችል ጎረቤት ያ ሰውዬ ይህንን አድራጊ ፈጻሚ የሆነው አካል የአላህ መልእክተኛ ምለው ያመነ አይሆንም። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ያመነ አይሆንም፣ ያመነ አይሆንም፣ ያመነ አይሆንም በጌታ ይመላለሁ አሉ። ሐታ መን ላ የእመኑ ጃሩሁ በዋኢቀ፣ ጎረቤቱ ተንኮሉን፣ ደባውን፣ ሴራውን ማመንና በዛ ተማምኖ መኖር ማይችል የሆነ አካል አሉ። قال النبي صلى الله عليه وسلم من كان يؤمن بالله واليوم الآخر፣ በአላህና በመጨረሻው ቀን የሚያምን አካል አሉ፣ فليحسن إلى جاره፣ ለጎረቤቱ መልካም ይሁን መልካምን ይስራለት አሉ። አንዳንዴ ለጎረቤት አንተ መልካምን መስራት ሊሳንህ ይችላል። ለምን? አቅም ስለሌለ። አቅም ስለሌለ መልካም መስራት ሊሳንህ ይችላል። ነገር ግን መልካምን ከመስራት ነው ሓላቸውን መጠየቅ፣ ታመዋል መጠየቅ፣ በጉልበትም ቢሆን እገዛ ማድረግ፣ በዚህ አይነት መልኩ መቀራረብ። ሌላው ደግሞ የመልካሞችም ስራ መልካም ነው፣ ከመልካም ስራም ነው ያንተ አዛ ወደ ጎረቤት ያለመሄድ። ሌላው ቢቀር በድምጽ እንኳን በመረበሽ ድምፅን ከፍ በማድረግ እንኳን ይሄ ነው የሚሻለው። ስትሄድ አቦጆዲ ለብሰህ ነው የምትሄድ። አቦጆዲ ያን እንደው ኑሮ ተወደደ ሲባል የሚረክስ የሆነ ዕቃ ነው ወይስ አይደለም? አይ በአሁን ሰዓት መቼም አብይ ከመጣ በኋላ አቦጆዲውም ጨምሯል ብለህ አታስቀኝ። አቦጆዲም አሁን ጨምሯል በዚህን ሰዓት እንዳትለኝ። እንደ አቦጆዲ፣ እንደ ውሃ፣ እንደ ጨው ርካሽ ነገር ታውቃለህ በህይወት? ጨምርልኝ የምታውቅ ካለ እኔ አላውቅም።
ያቺ ርካሿን ጋቢ እኮ ውድ ነው። ውድ አይደለም? ውድ ነው። ከአቡጁዲ አንፃር ስናየው ጋቢ እንኳን አይሰጥህም። በአብዛኛው አቦጁዲ አምጡ ነው የሚባለው። ስምህ ተቀይሮ ትላንትና እከሌ ነበርክ፣ ሩህ ስትወጣ ጀናዛውን እጠቡት፣ ጀናዛውን ከፍኑት፣ ጀናዛውን አቅርቡት፣ ጀናዛውን ቅበሩት፣ ጀናዛው ላይ አፈር እንድፉበት። ላኢላሃ ስምህ ይቀየራል። ኪስ የሌለውን አቦጁዲ አልብሰው ነው የሚወስዱ። ይሄን መቼም ላንተ አልነግርህም፣ እያስታወስኩ እንጂ ያየኸው የምታውቀው ነው። ስለዚህ አንተ ኪስ የሌለው ልብስ ለብሰህ ትሄዳለህ። ከዛስ ይሄን ሁላ መዓት ተሸክመህ ይሄን ሁላ ወንጀልን ተሸክመህ ጌታ ዘንድ ትሄድና አላህ Subhanahu Wa Ta'ala ይተሳሰብሃል። አቆሞ ወርቃንህን ይተሳሰብሃል። ወራሽ ባንተው ሌብነት፣ ባንተው አጭበርባሪነት፣ ባንተው ዘራፊነት፣ አንተ በሰራኸው ወንጀል ወያንተ ወራሾች ደስተኛ ሆነው ይኖራሉ። ለማን ብለህ? ለልጆቼ ብዬ ጀሃነም ልወርድ? አላህ ይጠብቀን። ረሃብ ይግደላቸው እንዴ! ለነሱ ብዬ ጀሃነም ልወርድ፣ ሰርቄ ላመጣላቸው፣ ድንበር ገፍቼ ላመጣላቸው፣ ከዛስ የኔ ያልሆነን የኔ አድርጌ እሄዳለሁኝ። እነሱ ይወስዳሉ፣ ይበሉታል፣ ይጠጡታል። እኔ የጌታዬ ዘንድ እርቃኔን ስንት መቶ ዓመት ነው ስንት 500 ዓመት ይተሳሰበኛል። ታውቃለህ 500 ዓመት እንደሆነ ሂሳብ በዛ ያግበሰበስክ በዛ ልክበር ብለህ ተስጉር ታላቅ ልቅና ላገኝ ብለህ ትዋረዳለህ። በዛ ጌታህ ይተሳሰብሃል። ስለዚህ ለማን ብለህ አንተ ትቀጣለህ። ልጆችን አላህ በሰጠህ ታደጋቸው፣ ተመንደጋቸው፣ ቅረባቸው፣ የተቻለህን አድርግ። ከሰው ሐቅ ነፃ ሁን። ከገንዘባቸው፣ ከደማቸው፣ ከክብራቸው ሙዋሂድ ሁን። አላህ Subhanahu Wa Ta'ala ብቸኛ አምላክ ይሁን። ሰላትን ባዘዘህ ወቅት በቤቱ በስርዓቱ አስገኝ። እንደሰማኸው ከሰዎች ሐቅ ከደማቸው፣ ከገንዘባቸው፣ ከንብረታቸው ለማለት ፈልጌ ነው፣ ከክብራቸው፣ ከሐሜትም ራቅና ነፃ ሰው ሆነህ ጌታን ተገናኘው። የምታገኘው ያማረበት ቤት የጀነትን ቤት ወራሽ ትሆናለህ። በመካከላችሁ ቅራኔ ካለ ረመዳን መጥቷልና አፉ ተባባሉ አልልህም። ሁሌም ይቅር ተባባል። እከሌ እኮ ሙተከብር ነው አይሰማም እንደዚህ፣ አንተ ይቅር በል። ነገር ግን መስፈርት አድርግ። ጌታዬ እከሌ በድሎኛል፣ በደሉ ግን አንዴ ወይም ሁለቴ በስህተት ከሆነ፣ አማ ሆን ብሎ የሚበድልህን ሰው ይቅር አትበል። አላህ ይቅር አላለው። ይሄን ግዴታ አያደርግብህም። ነገር ግን በስህተት ሰው አንተ ላይ ድንበር ካለፈበት ጌታዬ ባያውቅም ይቅር እንዳልኩት ባያውቅም አንተ ይቅር እንድትለኝ እኔ ይቅር ብያለሁ በል። لأن الجزاء من جنس العمل። አላህ እንደ ስራህ ይመነዳሃል። ይቅር ትላለህ፣ ይቅር ይልሃል። ነገር ታካርራለህ፣ ያካርርብሃል። እንደ ስራህ አላህ ይመነዳሃል። ገራገር ሁን፣ አላህ ነገሮችን ገራገር ያደርግልሃል። ዱንያም ላይ አኺራም ላይ ይቅር ይልሃል። አፉ ባይ ትሆናለህ፣ አላህ አፉ ይልሃል። አጥባቂ ነህ፣ ይጠብቅብሃል። ስለዚህ ረመዳን መጣ ይቅር እንባባል። ከኢድ በኋላ ሁሉም ወደ ሸይጣንነቱ ይመለሳል፣ ወደ ጂኒነቱ፣ شياطين الإنس والجن ወደዛ ይመለሳል፣ ወደ ስራው። በረመዳን ማሻአላህ فكأن الله عز وجل ያንተ ጌታ ያለው የሚገዛው አላህ ነገራቶችን መጣላትን እርም ያደረገው በረመዳን ውስጥ። ከረመዳን በኋላ ሸይጣኑ ሲፈታ እኛም የላ ቀሪኔ ሆይ ጓደኛ ሆይ መጣ ሆይ እንኳንም አብረ መጠና ዒድ አብረን እንብላ ምትል እንዳይመስል። መሆን ያለበት ይሄ አይደለም። ይቅር መባባል እስከ ወዲያኛው ልብህን አስፋ፣ ትንሽ ነገር አትቋጠር። በዚህ ሰምተህ በዚህ አፍስሰው። አላህ Subhanahu Wa Ta'ala አንድነታችንን፣ ዲናችንን፣ ሀገራችንን፣ ሰላማችንን አላህ ይጠብቅልን። አላህ Subhanahu Wa Ta'ala ይችን ጥብብ ያለች ህይወትንም ሰፋ ባለውና ሐጅ በምናደርግበት፣ ዝምድናን የምንቀጥልበት፣ መስጂድ የምንሰራበት፣ ኸይር ስራን የምናደርግበትን የሆነውን አላህ Subhanahu Wa Ta'ala ዱንያንም አላህ ይለግሰን። አብሮ ሐጅ ዑምራ ላይ አላህ Subhanahu Wa Ta'ala አብሮ ይሰብስበን።